አይደለም።
እኮ የቱ ጋር ዳነ? የቱ ጋር ዳነ ጳውሎስ?
ጳውሎስ ሰው ኢየሱስን ሲያገኝ አይድንም የሚል concept ካለህ it might be
ለምን አልነገረውም? እኔ እኮ አይደለም ያልኩት፣ መጽሐፉን እኮ ነው ያነበብኩት። ለምን አልነገረውም? ቅድም ማቴዎስ 26ን ሳመጣልህ እኮ እንደ ዳነ ለምን አልነገረውም?
የነገረው ምን ነው ታውቃለህ? ደምዬ የነገረው ሂድ የምታደርገውን ነገር ይነግሩሃል እንጂ የምትድንበትን ነገር
ለምን እሱ አልነገረውም ነው? ኢየሱስ ለምን አልነገረውም?
ቆይ ልንገርህ፣ የቤተ ክርስቲያን ስራ ወይም የኢየሱስ ክርስቶስ ደቀ መዛሙርቶች ቀጥታ next step ስለ ጥምቀት ምን ማድረግ እንዳለበት ከዛ በኋላ እኮ ጳውሎስ ትንቢቱን ሁሉ እኮ ነግሮታል። ይሄንን ብቻ እኮ አይደለም የነገረው፣ prophecy ሁሉ ነው የነገረው። በህይወት ዘመኑ
ስለ prophecy ው ሳይሆን ጳውሎስ ለምንድን ነው ሰው እንዲነግረው ኢየሱስ ቆይ
እንዴት እንደተመረጠ No፣ የአገልግሎቱን ሁሉ ሂደት ነው የነገረው። Prophecy ሁሉ ነው የነገረው።
ካስሽ One more time ይኸውልህ፣ እኔ አልጨቃጨቅ ማድረግ አንተ ጋር one more time። ኢየሱስ ክርስቶስ ኃጢአተኛ መሆኑን ነግሮታል ለጳውሎስ አይደል? በተገናኘ ሰዓት አይደል? ኃጢአተኛ መሆኑን ነግሮታል። ከኃጢአቱ እንደዳነ ለምን አልነገረውም? ኢየሱስ በብርሃን እንዳገኘው ከኃጢአቱ እንደዳነ ለምን እዛው ቦታ ላይ አልነገረውም?
ያ መንፈስ ከመንፈሳችን ጋር ይመሰክራል። የእግዚአብሔር ልጆች መሆናችንን መዳናችንን ያ መንፈስ ከመንፈሳችን ጋር ይመሰክራል ነው የሚለው እንጂ ሰርተፊኬት እኮ እኛ እኮ አንቀበል ወይም ሌላ ሰው ስለኛ መዳን አይመሰክርልንም። እኛ የምናውቀው ነው የሚለን አይደል?
ደም እድል ስጠኝ አንዴ፣ ይቅርታ።
ሮሜ 8 ላይ ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። Salvation personal testimony ነው ያለው፣ ራሳችን ውስጥ ነው መንፈሱ የሚመሰክረው።
ይቅርታና ፓስተር ወደ ሌላ እየሄዱ ስለሆነ አንዴ ፓስተር ይቅርታ፣ ቅድም ያሉትን ሰምቻለሁኝ። የሐዋርያት ስራ ላይ ያለውን ያነሱትና አንደኛ ጴጥሮስ ምዕራፍ 3 ላይ ያለውን ነገር አንስተው ነበር አይደል ፓስተር? ያንን ያብራሩት።
ሐዋርያት ስራ ምዕራፍ ላይ ያለውን እሱን ክፍል ነው ያነሳ ነው። I think እኔም ዝናብ ላይ እየሮጥኩኝ ነው ያለሁት፣ ጫጫታ ውስጥ ነው ያለሁት። መልካም ቀን ይሁንላችሁ።
አይ ቅድም ሊወጡ ነበር የፈለጉት፣ አሁንም በዛው ወጡ ማለት ነው።
አዎ ልወጣ ፈልጌ
ሌላ ጊዜ ብቅ ይበሉና ይወያዩ። በቃ
ሌላ ቀን እናወራለን። መልካም ቀን።
እንግዲህ ምን ይደረጋል እንግዲህ እኔ እኮ ታይቶኛል።
ምንድነው የሆነው? ምንድነው የሆነው? የሐዋርያት ሥራ ምዕራፍ 22:16ን ሐሳብ በቲቶ 3:5 ላይ ድህነት እንዳገኘ፣ በመታጠብ ድህነት እንዳገኘ፣ ድህነትን አገኘው ብሎ የተናገረው ጳውሎስ በሐዋርያ ሥራ 22:16 ላይ ነው እንጂ ክርስቶስ ኢየሱስ ድነሃል ብሎ አልነገረውም። መናገር አቅቶት አይደለም። ክርስቶስ ኢየሱስ እንደሚድንም ጠፍቶት አይደለም። ክርስቶስ ኢየሱስ እንደሚድን ማለት ነው። እንደሚድን ጠፍቶት አይደለም። ግን ድነት ቅጽበታዊ አይደለም። ድነት ሂደታዊ እንደሆነ የሚያመለክት ነው። ለዚህ ነው ስለምን ትዘገያለህ? መዘግየት ካለ ሂደት አለ ማለት ነው። መዘግየት ካለ፣ ገባችሁ? መዘግየት ካለ የተቀበለው ነገር አለ። ያ የተቀበለው ነገር ቅጽበታዊ እንዳልሆነ ነው እንደ ሐናንያም የነገረው። ለምን ስለምን ትዘገያለህ ስላለው ማለት ነው። አያችሁ፣ ስለምን ትዘገያለህ? ስለዚህ ድነት ቅጽበታዊ አይደለም። ቀጥል።
አዎ ደሚ፣ ጥቂት ነገር ልበል እኔም እና ምንድን ነው እንግዲህ ረጋ ባለ መንፈስ ምናምን መወያየት ይቻል ነበር እውነት ለመናገር።
ሰው አለ። በነገራችን ላይ አማን የሚባለው ፕሮቴስታንት ነው። ከእሱ ጋር መቀጠል ትችላለህ። በእሱ የተነሳ እሱ ለማገዝ ነው
ግን ቆይ ቆይ አንዴ፣ ያው ገብቶኛል። አሁን እናወራለን፣ ግን ሀሳብ መስጠት እፈልጋለሁ። ፓስተር ቅድም ሁለት ጥቅሶችን ጠቅሰው ግን ባልተገባ መንገድ ነው እንትን ብለዋቸው የሄዱት። በመጀመሪያ ደረጃ እንዴት ሰው ሲያገኝ ኢየሱስን ሲያገኝ አይድንም ወይ የሚል ነው እና ክርስቶስ እውነት ነው ተገልጦለት ማን እንደሆነም ነግሮት የናዝሬቱ ኢየሱስ ነኝ ብሎት ጌታ ሆይ ምን ላድርግ ብሎት የምታደርገውን ይነግሩሃል ሂድ ተብሎ ነው የተላከው። አሁን በዚህ ክፍል የምንመለከተው ጳውሎስ የሐዋርያት ሥራ ምዕራፍ 22ንም ስንመለከት አምኖ ምስክርነት ሲሰጥ ነው የምናገኘው። ማመን አምኗል። አሁን ችግሩ ግን ያለው ምንድን ነው? ቅድምም ፓስተር አስምረው ሲናገሩበት የነበረው ነገር ሰው ባመነበት በዛ ቅጽበት already ድኗል የሚል ምንፍቅና ክህደት ነው ያለው። ሰው ባመነበት ቅጽበት ድኗል የሚል በየትኛውም የመጽሐፍ ቅዱስ ክፍልም አናገኝም። የቅዱስ ጳውሎስንም ሕይወት ስንመለከት እዛው የሐዋርያት ሥራ ምዕራፍ 22 ላይ አምኖ መጥቶ ምንም እንኳን ምስክርነት ቢሰጥም ግን ክርስቶስ ራሱ የላከው ተጠምቆ እንዲድን ነው። ለምን አንድ ሰው ዳነ የምንለው ከኃጢአቱ ሲታጠብ ነው። አስምሩበት። ከስርም ስትሰድቡኝ የነበራችሁ ተከትላችሁ የመጣችሁ ጴንጤዎች አላችሁ። ዳነ የምንለው አንድ ሰው ከነ ኃጢአቱ ሆኖ አይደለም። ከኃጢአቱ ሲታጠብ፣ ከኃጢአቱ ሲነጻ፣ ኃጢአቱ ይቅር ሲባልለት ያኔ ዳነ ይባላል ሰው እንጂ ከነ ኃጢአቱ ቁጭ ብሎ ከቀደመው በደሉ ሳይነጻ ያ ሰው ድኗል አይባልም። በእርግጠኝነት አሁን ፓስተር ይህንን ብጠይቃቸው መልሰው ያፈርሱት ነበር እራሳቸው ያሉትን ማለት ነው። ስለዚህ ጳውሎስ መቼ ነው ከኃጢአቱ የታጠበው? ከኃጢአት መታጠብ ስለሆነ አንዱ መዳን ከኃጢአት የታጠበው ጳውሎስ ከኃጢአቱ የታጠበው መቼ ነው ብለን ስንጠይቅ የሐዋርያት ሥራ ምዕራፍ 22 ቁጥር 16 ቅድም ጠቅሳችሁታል፣ ዶክተርም ስታነበው ነበረ። ተነሳና አትዘግይ፣ ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ ይለዋል። ምን እያለው ነው? ተጠመቅና ዳን እያለው ነው። ምክንያቱም ከኃጢአት መታጠብ ምን ስለሆነ ነው? መዳን ስለሆነ ማለት ነው። ስለዚህ ቅዱስ ጳውሎስ አምኖ ሲጠመቅ ራሱ የራሱን ስለነበረ ቅድም ሲጠየቅ የነበረው አምኖ ሲጠመቅ ነው የዳነው። So ጌታን ባገኘው ጊዜ አምኗል በጌታ፣ ነገር ግን ከኃጢአቱ መታጠብ ወይም መዳኑ ግን የሚፈጸምለት ግን በተጠመቀ ጊዜ ነው። አምኖ ሲጠመቅ ይኸው የሚጠመቅበት ምክንያት የጌታን ስም እየጠራ ከኃጢአቱ እንዲታጠብ ስለሆነ ያንን ሐናንያ ስለነገረው ማለት ነው። ይሄ በጣም ግልጽ ነገር ነው። ከዛ ግን እሳቸው ምን አሉ? ከኃጢአቱ ስለታጠበ ነው የሚጠመቀው ብለው ገልብጠው ነበረ ሲያብራሩ የነበረው። ያ በጣም ስህተት ነው። ቃሉ የሚለውን ነገር ስሙ፣ ቃሉ የሚለውን ነገር ተቀበሉ። ለምን ትገለብጣላችሁ ወደኋላ? ከኃጢአት ስለታጠብክ ስለዳንክ ተጠመቅ ነው የሚለው አላለውም። ከኃጢአትህ እንድትታጠብ ተነስና ስሙን እየጠራህ ተጠመቅ ነው ያለው። እኔ በጣም ደግሞ የደነቀኝ አንደኛ ጴጥሮስ ምዕራፍ 3 ይችን ብዬ ጨርሳለሁ ደሜ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 እና 21 ላይ ያለውን የጠቀሱበት መንገድ ነው። በኖህ ዘመን የነበረውን ውሃ የጥምቀት ምሳሌ አድርጎ ያመጣዋል ቅዱስ ጴጥሮስ። ከዛ ይህም ውሃ ደግሞ ማለት ጥምቀት አሁን ያድነናል ብሎ ነው የተናገረው። So ጥምቀት ያድነናል ተብሎ ተጽፎ ተቀምጦ ቅዱስ ጴጥሮስ ያድናል ጥምቀት ብሎ ያስቀመጠውን አይ ያድናል አይልም። እንዲህ ምን አይነት ነገር ነው ይሄ? እኔ በስማም ቃሉን እንዴት በዚህ ልክ እንትን ይላሉ?
በመሰረቱ ምን አለ መሰለህ ክርስቶፈር፣ እኔ ግልጽ አድርጌ የምናገረው ነገር እኔ ከዛ ቤት ስለመጣሁኝ በእውነት ከኛ ከኦርቶዶክሳውያን ጋር ፕሮቴስታንት ወይ ጴንጤዎች መነጋገር የለባችሁም። እዛው እርስ በርስ 45,000 denomination ባለበት ቦታ ላይ አንደኛው ጥምቀት የኃጢአት ስርየትን ያሰጣል የሚል፣ አንደኛው ደግሞ ምሳሌያዊ ነው ብላችሁ የምታምኑ እርስ በርሳችሁ ተስማሙ። መጀመሪያ ኦርቶዶክሳውያን ጋር መጣችሁ በጥምቀት ዙሪያ ላይ መነጋገር አትችሉም። ራሳችሁ ኢየሱስን በአንድ አፍ የምትጠሩ ልባችሁ የተከፋፈለ ስለሆነ ማለት ነው። ገባ? አስተምህሮታችሁ የተከፋፈለ ስለሆነ መሰረተ ክርስቶስና ሉትራን ትለያያላችሁ። ኢየሱስን ግን ስትጠሩት አንድ ናችሁ፣ ግን ትለያያላችሁ። ስለዚህ መጀመሪያ በጥምቀት ዙሪያ ላይ ያለውን ነገር ይህንን ማስተካከል መቻል አለባችሁ። ይሄ ሁሉ የመጣው ለምንድን ነው? አማኒ በአንተ የተነሳ ነው። ምንድን ነው? አንተ አይተህ ከሆነ እኔ መዳኔ ይበቃኛል አልክ። ከዳንኩ ሌላ ነገር አያስፈልገኝም ብለህ ስላልክ ነው። አየህ፣ ከዳንክ በኋላ ግን ድነትን even though ፊልጵስዩስ ምዕራፍ 2:12 ላይ በመንቀጥቀጥና በመፍራት ድነታችሁን ፈጽሙ ይላል። መፍራትና መንቀጥቀጥ ምን አለው ማለት ነው? ሂደት አለው። ቅስፈታዊነት አይደለም። መፍራትና መንቀጥቀጥ ቅስፈታዊነት አለው፣ ሂደት አለው። ገባ? ስለዚህ ድነትህን በአንድ የምታገኘው አይደለም። ለዚህ ነው በቃሌ ብትኖሩ ብሎ ኢየሱስ ክርስቶስ በዮሐንስ 8:31 ላይ ያስቀመጠልን ማለት ነው። አየህ፣ ደቀ መዝሙሬ ትሆናላችሁ። አንድ ሰው ቃሉን ሲጠብቅ ነው ደቀ መዝሙር የሚሆነው፣ ቅድም እንደነገርኩ። ያ ደግሞ ምንም መቀበል አለበት፣ ጥምቀትን መቀበል አለበት፣ ስጋ ወደሙ መቀበል አለበት። ገባ? እምነቱን በመፍራትና በመንቀጥቀጥ መጨረስ አለበት። እንደገና ደግሞ ማቴዎስ 10:42 ላይ ራሱ የተናገረው ቃል አለ ኢየሱስ ክርስቶስ። አየህ፣ ያንን ነገር መተግበር መቻል አለበት። ይህን ስታደርግ ድነት ይፈጸምልሃል። አየህ፣ ለዚህ ነው በእኔ የሚያምንብኝ እንኳን ቢኖር በመጨረሻው ሰዓት አስነሳዋለሁ የሚል። አየህ፣ አምነ በክርስቶስ አምነ የግድ አንተነትህን በምን መግለጥ አለብህ? በስራ መግለጥ አለብህ። ስራ የሌለው እምነት ሞት ስለሆነ ማለት ነው። ገባ ማኔ?
ደምዬ፣ ሲጀመር እኔ ከዳንኩ በኋላ አልጠመቅም ወይም ደግሞ ቅዱስ ቁርባን ወይም ደግሞ የጌታ እራት አልወስድም የሚል እምነት ወይም ንግግር አልተናገርኩኝም።
ለምን ትወስዳለህ? አይ ዋና ለምን ትወስዳለህ?
አይ ለምን ከዳንክ በኋላ
እሺ ቀጥል።
ለመዳን ነው እንጂ።
አናግረው።
አዎ አማንዬ፣ ለምሳሌ ከዳንኩ በኋላ ነው የማምነው ብትል ትክክል ይሆናል?
ቆይ አንዴ ቆይ አንዴ ክርስቶፈር፣ ምን መሰለህ፣ ቅድም እንደዚህ አልክ ስላለ ነው አሁን አላልኩም ብዬ የገባሁት። ምን አልኩት ቅድም እንደገባው? እኔ አምኜ ካመንኩ በኋላ ስላመንኩኝ ተጠምቄ ነገሩን እውቅና ሰጣለሁኝ። ለመዳኔ ግን ማመኔ ነው በቂው። ከዛ በኋላ ግን no ድኛለሁና አልጠመቅም ማለት አልችልም። የዳነ ሰው
አይልማ እንደዛ ማንዬ። ለምሳሌ እንዲናርገ ይኸውልህ አሁን ያልከው ስህተት ነው እ
ልጨርስ ክርስቶፈር፣ እንደዚህ እንትን ላይ እኮ የአንድን ሰው ሀሳብ ሙሉን አግኝታችሁ ለማውራት ቢያንስ
አይ አግኝተነዋል። By the way ገና እንደው በጣም ይቅርታ እናፋችሁ ስትከፍቱ ነው የሚገባ። ለምን መሰለ በደንብ አብረን ስለሆነ የምንውለው ለዛ ነው።
ኧረ አይባልም።
እና ለምሳሌ ስለ ዳንኩ ነው የምጠመቀው ብለሃል አይደል አማንዬ?
እኔ ዛሬ ገና ነው ያየኸው brother፣ ዛሬ ነው ያየሁት።
No አማን አማን ይቅርታ፣ አፋችሁ ስትከፍቱ ያለው ስትናገሩ ከንግግራችሁ ጀርባ አውቃለሁ ለማለት ነው እንጂ አፋችሁ ስከፍቱ የሚለው ሌላ አይነት ትርጉም ላይ እንዳትይዝበት አደራ።
በሌላ እንዳትወስድብኝ።
እነ ሰንበዲን አይደለም አሁን እነ ሰንበዲን አንተ አይምሮ ውስጥ አስቀምጠህ ልታወራኝ አልፈልግም።
እውነትን ነው።
ገብቶሃል?
እሺ አላስቀምጥም።
አማኒ ነው የምታወራው።
Please አማንዬ፣ ቆይ ችግር የለውም።
አዎ ለዛ ነው አውቋቸዋለሁ እዚህ ነው የምትሉት ስላልክ ነው።
ቆይ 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 አላስቀምጥም።
Anyway
እሺ ይቅርታ፣ ቆይ አላስቀምጥም። ቆይ ለምሳሌ ምንድነው መሰለህ ያልከው አንተ ይኸው እንደተረዳው ልንገርህ። ልክ አምናለሁኝ እኔ ከዛ እንዳመንኩ በዛው ቅጽበት ድንና ስለ ዳንኩ ነው የምጠመቀው አይደል ያልከው?
አዎ።
በቃ ተረድቻለሁ። አየሁ። ስለዚህ ምንድነው መሰለህ አማንዬ፣ መጽሐፍ ቅዱስ ደግሞ እንደሱ አይልም ነው እኛ የምንለው። መጽሐፍ ቅዱስ ሰው ለመዳን ይጠመቃል ይላል እንጂ ሰው ስለዳነ ይጠመቃል አይልም ነው። ለምሳሌ አሁን አንድ ጥቅስ ልጥቀስልህና እስኪ እሱን አስረዳኝ። ማርቆስ 16 16 ቅድም አንስታችሁት ከሆነ አላቅም፣ ብታነሱትም ግን ከኔ ጋርም እናውራ። ያመነና የተጠመቀ ይድናል። መጀመሪያ ላይ ወንጌልን ስበኩ ይላል። ወንጌልን ስበኩ ወደ ዓለም ሁሉ ሂዱ፣ ያመነና የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። Okay፣ ማን ነው የሚፈረድበት ይላል እዚህ ጋር? ወንጌል ሰምቶ አላምንም ካለ ምን ይሆናል? አማንዬ?
ያላመነ ይፈረድበታል።
በቃ ወንጌል ሰምቶ ያንን የሰማውን ወንጌል አላምንም የሚል ከሆነ ያ ሰው already ምን አይሆንም? አይድንም አይደል?
አዎ።
እዚህ ጋር ተስማምተናል። አሁን ይድናል የተባለው ሰው ግን ምን ያደረገ ነው?
ያመነ የተጠመቀ።
አየሁ። ስለዚህ ሁለት criteria ዎች ተቀምጠዋል አይደል ለመዳን?
አዎ፣ ያመነ የተጠመቀ ይድናል ይላል።
አዎ፣ ሁለቱም አሉ። ማመንም መጠመቅም ለመዳን አስፈላጊ እንደሆነ እዚህ ጋር ይድናል በሚል ቃል ሁለቱም ተቀምጠዋል። ስለዚህ አሁን ሰው አምኖ ሲጠመቅ ይድናል እያለን ነው ቃሉ።
አዎ።
ተረዳኝ? አዎ፣ አምኖ ሲጠመቅ ይድናል ማለት አምኖ ድኖ ይጠመቃል ሳይሆን፣ ይኸውልህ አማንዬ፣ አሁን ቅድም አንተ ያልከኝ ምንድን ነበር መሰለህ ሐሳብህን ስሰማው ሰው ያምንና ልክ እንዳመነ ድኖ ይጠመቃል ነበር ያልከኝ። ክርስቶስን ግን ደግሞ ስናየው ቃሉን አምኖ ተጠምቆ ይድናል ነው የሚለው። አምኖ ድኖ ይጠመቃል ማለትና አምኖ ተጠምቆ ይድናል ማለት ልዩነት አላቸው አማንዬ።
እስኪ አብራራልኝ።
Okay ላብራራልሽ። አሁን ተመልከት፣ ክርስቶስ ያለን ወንጌል ስበኩ፣ ከዛ የሰበካችሁ ሰው ካመነ ይጠመቃል፣ ከተጠመቀ ይድናል ነው ያለው። አምኖ የተጠመቀ ይድናል ስለሆነ የሚለው ወደ ሰውየው ስናመጣው ነው እንደዚህ ያልነው። ያመነና የተጠመቀ ይድናል ስለሆነ የሚለው አየህ፣ ይድናል በምትለዋ ቃል ሁለቱም ማመንና መጠመቅ ለመዳን መሰረታዊ ሆነው ተጠቅሰዋል። ቅድም እንደተግባባ ነው። ከዛ ቀደም ተከተሉም ስታየው ወንጌል ይሰማል አንድ ሰው፣ ከዛ ያምናል። ቀጥሎ ከማመን ቀጥሎ የሚመጣው ለመዳን መጠመቅ ነው። ከዛ ነው ይድናል የተባለው። ማመን፣ መጠመቅ፣ መዳን የሚል ነገር እናገኛለን። ማመን፣ ወንጌል መስማት፣ ማመን፣ መጠመቅ፣ መዳን። አየው፣ ማመን፣ መጠመቅ፣ መዳን። አሁን ይቺ ግን ትገለበጣለች ነው። አሁን አንተ ጋር ቅድም ለምሳሌ ባልክ specifically ከአንተ ጋር ስናወራ አምኖ ሰው ከዛ ይድንና ይጠመቃል ስለሆነ ያልከው መዳንን በእምነትና በጥምቀት መካከል አስገባሃት፣ ቀየርካት ማለት ነው። ቅድም ከነገርከኝ ሀሳብ አንጻር ነው ሀሳብ ነው የማወራው። ማመን፣ መዳን፣ መጠመቅ ካልከው ሌላ ይሆናል ወንጌሉ። ምክንያቱም ክርስቶስ ያለን ማመን፣ መጠመቅ፣ መዳን ነው ያለን።
ከዛ ይቅርታና ግን ከዛ በኋላ ያለውን ቃል ካስታወስከው ያላመነ ግን ደግሞ ያልተጠመቀ አይድንም አይደለም የሚለው እዛ ጋር።
እሱንማ ቅድም ተስማማን እኮ አማንዬ፣ ትክክል ነህ። ግን ቅድም ተስማማን። ምን ብለን ተስማማን መሰለህ?
ላለመዳኑ አለማመኑ ነው እንጂ አለመጠመቁ እዚህ ጋር አልተጠቀሰም ልልህ ፈልጌ
አይ ቆይ፣ አለመጠመቁ ችግር የለውም አይልም። By the way አማንዬ፣ አለመጠመቁ አይልም።
አይ አልተጠቀሰም ነው ነገሩን ነው እያልኩ ያለው።
አዎ
አንተም እንዳዞርከው እዛ ጋር እኔ እንደዚህ ነው ያልከው ስላልከው
ይኸው ና ላስረዳህ፣ ና ላስረዳህ። ቆይ ቅድም ለምሳሌ መጀመሪያ መግቢያ ላይ እኔ ይህን እንደምታነሳም አቅ ስለነበረ ነው ተስማምተን ያለፍነው የነበር።
እሺ።
እንዴት መሰለ? አሁን እዛ ክፍል ላይ አንድ ሰው ሰብከ ነው ያንን የሰበክነውን ወንጌል አልሰማም አልቀበልም ካለ አላመነም አይደል?
አዎ።
ስለዚህ በቃ አይድንም። ተመልከት፣ ባለማመኑ ምክንያት አይድንም ወይም ይፈረድበታል አለ ማለት ግን ባይጠመቅ ችግር የለውም የሚለውን ያመጣል ማለት አይደለም።
Already በዚህ ክፍል መሰረት ወንጌል ሰምቶ ማመን ስለሆነ የሚቀድመው አላምንም ካለ ያላመነ ሰው እንደማይጠመቅ በቃ እርግጠኛ ነን አይደል? ማንዬ ለምሳሌ አንድ ሰው አላምንም ካለን እና ተጠመቅ እንለዋለን እንዴ?
አትለውም።
አትለውም። ስለዚህ አየው በዚህ ክፍል መሰረት አሁን ለምንድነው ጥምቀትን ቀጥሎ የማያነሳ? Already የማያምን ሰው እንደማይጠመቅ ስለታወቀ ነው። ከዛ ግን መዳን ላይ ግን ስታየው ግን ሁለቱንም መፈጸም እንዳለበት ግዴታ ይነግረናል። ያመንና የተጠመቀ ይድናል ነው የሚለን አይደለ?
አዎ እውነት።
ስለዚህ አሁን መዳን ላይ ማመንና መጠመቅ ግዴታ እንደሆነ ትመለከታለህ። እንትን እዛ ጋር ግን ያላመነ አሁን ያላመነ ብቻ ይፈረድበታል ቢል አዎ፣ ስለዚህ እምነት ብቻ ነው እንጂ የሚያስፈርደው ይቺ ብቻ አሁን ለምሳሌ ብትሆን ማለት ነው። ምክንያቱም ስለሌላ መናገር ይሆናል። አሁን ብቻ ስታስቀምጥ ስለሌላ አካል መናገር ይሆናል። ለምሳሌ አሁን guest ላይ አማን አለ ብልና guest ላይ አማን ብቻ አለ ብል ይለያያል አይደል? አማንዬ አሁን ብቻን ሳስገባ ለምሳሌ guest ላይ አማን አለ ስል ደምረው ቤት guest ላይ አማን አለ ስል okay አማን አለ ወይስ የለም የሚለውን ነገር ነው አለ በሚል የመለስኩትኝ እንጂ ስለ አማን መኖር ነው እንጂ የተናገርኩት ስለ እኔ መኖር አለመኖር፣ ስለ ክርስቲያን፣ ስለ ሌሎች አላወራሁኝም። Guest ላይ ግን አማን ብቻ አለ ብል ግን already ስለ ሌሎች አውርቻለሁ። ሌሎች የሉም እያልኩ ነው። አማን አለ፣ ሌሎቹ የሉም እያልኩ ነው። ስለዚህ አሁን መጽሐፉም እንደምታየውን ያላመነ ይፈርድበታል ሲል በብቻ አይዘጋውም።
እንዲህ ብንልስ አማንና ክርስቶፎር ብቻ ናቸው እያወሩ ያሉት፣ ሌሎቹ አላወሩም ብንልስ?
አይ እሱ ችግር የለውም። አሁን ምሳሌ ይኸውልህ ና ምሳሌ ይኸውልህ፣ ምሳሌ እንደፈለገው አድርገን ልንወስድ እንችላለን።
ለማውራት order እየጠበቁ ነው አይደል?
አሁን ምሳሌ አይደለም ያጣላን። ለምን ግን ይሄን አመጣሁት መሰለ?
ልክ ነው ልዳ
አዎ ለምን ይሄን አመጣሁት መሰለ? ይሄንን ያመጣሁት መጽሐፍ ቅዱስ ብዙ ጊዜ ስለ እምነትም ሊያወራ ይችላል። የሆነ ቦታ ላይ ስለ ጥምቀትም ሊያወራ ይችላል። እልፍ ይልና ስለ ስጋና ደግሞ እንደዚህ ስለ ስራ ሊያወራ ይችላል። አሁን እዛ ቦታ ላይ ያወራውን ነገር በሙሉ ስብስብ አድርገን ነው እንጂ ማመን ያለብን አንዱን ብቻ ብለን ከሄድን በቃ መጽሐፍ ቅዱስን ወደ አለማመን እንገባለን ልል ፈልጌ ነው። ልክ እንደዛ ለምሳሌ ቅድም ያላመነ ይፈረድበታል ሲል ባይጠመቅ ችግር የለውም የሚለውን አያመጣም። ለምን በብቻ አይዘጋውም? ቅድም እንዳልኩም ደግሞ አንድ ያላመነ ሰው እንደማይጠመቅ ስለሚታወቅ ያላመነና ያልተጠመቀ ብሎ ማስቀመጥ አይጠበቅበትም። ግን መዳን ላይ ግን ስትመጣ ግን በቃ exactly ክርስቶስ ነግሮናል። ማመን መጠመቅ መዳን ብሎ አማንዬ እንጂ ማመን መዳን መጠመቅ አይልም ይላል። አሁን ለምሳሌ እዛ ክፍል ላይ
የትኛውንም ፕሮቴስታንት ክርስቶፎሮስ፣ የትኛውንም ፕሮቴስታንት እኮ ብትጠይቀው first of all እግዚአብሔርን የግል አዳኝ አድርጎ ይቀበላል። ከዛ በኋላ በምን ውስጥ ይሄዳል? በመማር ውስጥ ይሄድና እግዚአብሔርን ቃል ሲያውቅ ሰው ይጠመቃል። ከዛ በኋላ ይሄ ስርዓቱን ማንም ሰው ይፈጽማል። ይሄ የትኛውም እምነት ውስጥ ያለ ይመስለኛል፣ ፕሮቴስታንትና ኦርቶዶክስ ውስጥ ማለት ነው። አሁን ግን
አዎ፣ ግን ምን ይቀድማል አማንዬ? ማመን አይቀድምም?
ማመን ይቀድማል እኮ ማመን ይቀድማል።
Okay የምናምነው ለምሳሌ ፖይንትን አግኝቼዋለሁ።
Order ኡን ስታየው
የምናምነው አሁን ለምሳሌ ሰው በክርስቶስ አምናለሁ እያለ የክርስቶስን ትምህርት ባይቀበል ይሄ ሰው ያምናል ማለት ይቻላል?
ሲጀመር አልተቀበለማ፣ አላመነማ።
አዎ፣ ስለ የክርስቶስን ትምህርት አላምንም ቢል የክርስቶስን ትምህርት አላምንም ብሎ እርሱ በሚመቸው መንገድ ወስዶ የማይለውን እንደሚል አድርጎ ቢያምን ይሄ ሰው በክርስቶስ ያምናል ማለት ይቻላል?
ይኸውልህ ያ ሰው አንተ በሚመቸው ሳይሆን ክርስቶፎሮስ የአንተን ጸባይና የአንተን condition አይቼ ሲያወራ መልካም ነው ብዬ ክርስቶስን መቀበል እፈልጋለሁ ብዬ ተቀብዬ ከሆነ ትምህርቱን አልተቀበልኩም። አንተን ነው የተቀበልኩት።
አይ እንደሱ አይደለም አባባል አማንዬ፣ ቆይ እንደሱ ሳይሆን አንዴ እንደሱ አይደለማ ጥያቄ፣
ቆይ አንዴ ልጨርስልህ። ለምን መሰለህ? ክርስቶስን ተቀብሎ አንድ ሰው ከዛ የክርስቶስን ትምህርት ደግሞ ክርስቶፎሮስ በእናትህ አንድ ደቂቃ
እንደሱ አይደለም ጥያቄ አማንዬ፣ ቆይ ጥያቄ እሱ አይደለም። ቆይ ጥያቄ እሱ አይደለም። አይ ይቅርታ፣ ጥያቄ እሱ አይደለም እያልኩ ያለሁት ሰው በክርስቶስ አምናለሁ ክርስቶስን ተቀብያለሁ እያለ ግን ሊል እኮ ይችላል ሰው ምንም ማለት እኮ መብት ነው። ግን እንደዛ እያለ ግን በቃሉ ስትፈትሸው ቃሉን የማያምን ከሆነ ይህ ሰው እውነትም በክርስቶስ ያምናል ማለት ይቻላል?
አላመነም። ነገርኩህ እኮ።
አላመነም። ስለዚህ አየው አንዱ ልናምነው ልታምኑት የሚገባ አንዱ ለምሳሌ አሁን አንተ ልታምነው የሚገባ ቅድም የጠቀስነው ጥቅስ ነው። ክርስቶስ ያመና የተጠመቀ ነው የሚድነው እያለ አንተ ደግሞ የለም በእምነቴ ብቻ ድንና ስለ ዳንኩ ነው የምጠመቀው ካልከው ይጋጫል። ተረድተኛ።
አይደለም ማምነው ምንድን ነው ነው
ስለዚህ የቱም ፕሮቴስታንት አነሳልኛል፣ የቱም ፕሮቴስታንት ጥምቀትን የማይቀበሉት ፕሮቴስታንቶች ጥምቀትን ለኃጢአት ስርየት ጥምቀትን ለመዳን ብለው አያምኑም። ክርስቶስ ግን ደግሞ እሱ እንደዛ እያለ ነው። ስለዚህ ሂዶ ድርጊቱን መጠመቁ ብቻ አይደለም የሚያድነው፣ ማመኑ ይቀድማል።
አይ ይኸውልህ አንተ ያልከው ከአንተ ካልከው ላይ ተነስቼ ነው ያን ያወራሁት። ምን አልከኝ? አንድ ሰው order ኡን እንጠብቅና ያምናል፣ ከዛ በኋላ ይጠመቃል፣ ከዛ ይድናል አልከኝ። የትኛውም ፕሮቴስታንት ጋር ከሄድክም ያምናል።
አንተ ድርጊቱን ነው የነገርከኝ እኮ አማንዬ፣ አንተ ድርጊቱን ነው የነገርከኝ። እኔ ደግሞ ገና እምነት ላይ ነው ያለሁት። ይህንን ቃል ማመን አለባቸው። አሁን ማመንና መጠመቅ እንደሚያድን okay፣ የሚያምኑትም ለመዳን እንደሆነ ሁሉ የሚጠመቁትም ለመዳን እንደሆነ ማመን አለባቸው። ይህንን ሳያምኑ ነው የሚጠመቁት እያልኩ ነው። እኔ ደግሞ
እሺ በምን ታስታርቀኛለህ? ለምሳሌ ጥቅሶች ሊጋጩብህ ይችላሉ። አሁን ለምሳሌ መጠመቅ ወይ መጠመቅ መጠመቅ የሚለውንና መዳን የሚለውን እንያዘውና መዳን ሲባል አንደኛው ስራ ዋነኛው መንገድ የክርስቶስ ኢየሱስ ስራ ነው።
አምጣ፣ ለምሳሌ አምጣ።
ያ ደግሞ በመስቀል ላይ በሰራልህ ስራ አምነህ ከሙታን እንዳስነሳው አንተም በሱ በማመን የዘላለምን ሕይወት እንደተቀበልክ አምነህ የእግዚአብሔርን ቃል አምነህ ተቀበልክ።
እውነት ነው።
ከዛ በኋላ ትድናለህ ያለህን ቃል አምነህ ከዳንክ በኋላ ሁለተኛ ላይ ስትመጣ ደግሞ plus ብለህ ነው ጥምቀትን ደግሞ በስርዓት ለምሳሌ ጥምቀት የሚካሄደው የውሃ ጥምቀት የሚካሄደው በምንድን ነው? በስርዓት ነው። የት ውስጥ? ቸርቾች ውስጥ ወይም ቤተክርስቲያን ውስጥ የሆነ ሰው ያምናል። ከዛ በኋላ የሆኑ ትምህርቶችን ይወስድና ይጠመቃል። ያኔ ያረጋግጣል የሚል ትምህርት አለ። አይ እንደዛም አይደለም የሚል ትምህርት አለ። በዚህ መሀል ውስጥ ነው እያወራን ያለ ነው። ስለዚህ አንድ ሰው
Okay ላስረዳህ አንዴ አማንዬ፣ ገብቶኛል።
በጣም ነው የምትረዳኝ ግን ቶሎ
በደንብ ስማኝ። እሺ አዎ በደንብ ስማኝ።
ሀሳቤን ሳልጨርስ እሺ።
አይ አዳምጬሃለሁ። ቆይ Okay ቀጥል። እሺ አልጨረስክም? እሺ እኔ በደንብ አዳምጬሃለሁ። እንግዲህ ብዙ ነው ያወራው።
አዎ ምናልባት ብዙ ጊዜ እዚህ እንትን ላይ ስለምትኖር ምናልባት አንድ ይሆናል ብለህ እንትን አስበህ ሊሆን ይችላል። እሺ አላቋረጥም።
አረ እኔ አንድ ይሆናል አይደለም። አሁን ራሱ ብዙ ነው ያወራው አማንዬ። ያው ለሚያወራ ሰው እኮ አይታወቀውም ብዙ እንዳወራ። በደንብ ነው ያዳመጥኩ። ቀጥል። እሺ ችግር የለው ሀሳቡን ጨርስ። የሚጋጭ ያልከኝ ምኑን ነው?
ምኑን መሰለህ አሁን የእግዚአብሔር ቃል ብዙ ቦታዎች ላይ ሲናገር በክርስቶስ ኢየሱስ ስራ ሰው እንዲህ እንደሚድን ወይም ደግሞ በክርስቶስ በፈሰሰልን ደም የዘላለምን ሕይወትን እንደምናገኝ ይናገራል።
ለምሳሌ ጨምርበት።
ምንም ሳንሰራ ምንም ሳንል የእግዚአብሔርን ቃል ብቻ ልባችንን ከፍተን ተቀብለን አዎ ለኔ ሞቶልኛል፣ ለኔ ቤዛ ሆኖልኛል፣ በኃጢአቴ ምትክ ሆኖልኛል ብለን ስናምን እንደምንድን በክርስቶስ ደም ታጥበን እንደምንድን ይናገራል። ከዛ ግን plus አይጨምርም ለመዳናችን። ግን የዳኑ ሰዎች ደግሞ አሁን የምንላቸውን ስርዓቶች ይፈጽማሉ። አማን ሰው ነው፣ ተወለደ ከእናቱ ማህፀን።
Okay
ከእናቱ ማህፀን እንደወጣ ሲያዩት ወንድ ልጅ ነው። ኦ ወንድ ልጅ ነው የወለድኩት ብላ እናትየው ስም አወጣችለት። ቀጠለ። ግን እንደ ሴት ልጅ ስርዓት አይፈጽምም። እንደ ወንድ ልጅ ስርዓት ነው የሚፈጽመው። ያ ማለት የወንድ ልጅ character አለው ማለት ነው። ለምን ሲወጣ ወንድ ሆኖ ስለወጣ። እኛም በክርስቶስ ኢየሱስ
ችግር የለውም። እሱ ጋር ይሄ ከተወለደ በኋላ እንዴት ይወለዳል የሚለውን እሱ ጋር አውራን እንጂ ከተወለደ በኋላ ምን ይሆናል እሱ ምንም ያን ያህል እንትን መወለጃ መንገዱ ላይ ነው አሁን እኛ የምንለያየው ይኸውልህ አማንዬ። ስለዚህ አሁን ሀሳብክን ጥቅልል አድርገህ እስቲ አስቀምጠው። ለምሳሌ ይጋጫል ያልከው ምኑ ከምኑ ነው?
ይጋጫል ያልኩት የዘላለም ሕይወት በክርስቶስ ኢየሱስ አምነን መቀበል ላይ plus አናደርግም። እናንተ ደግሞ plus እያደረጋችሁ ነው።
ላስረዳህ፣ በቃ ቆይ ላስረዳህ። እኛ plus እኛ አይደለንም by the way plus የምናደርገው መጽሐፍ ቅዱስ ራሱ ነው የሚነግረን። እሱን ላስረዳ ቆይ። በመጀመሪያ ደረጃ መጽሐፍ ቅዱስ ራሱ ክርስቶስ በእኔ የሚያምን የዘላለም ሕይወት አለው ይላል። አዎ ይላል። ምንድነው? በደሙ ታጥበን ነው? አዎ። እንዲያው ቆይ ክርስቶስ እዚህ ጋር ማዳን በደሙ አልገባውም፣ ምንድነው በደሙ የሆነ ማዳን አልቻለምና ስለዚህ እስቲ ቆይ ውሃን ጨምርበት ጥምቀት ብለን ሰይመን ከዛ ደግሞ ስጋና ደሙ ብለን እያልን አይደለም። እኛ by the way እንደዛ አይደለም። እንደዛ እያልን ሳይሆን አዳኙ ኢየሱስ እንደሆነ የታወቀና የተረዳ ነው። ኢየሱስ እውነት ነው። ኢየሱስ መንገድ ነው። ኢየሱስ በር ነው። ይሄን እናምናለን። Okay እንጂ በዛ በዚህ ብለን የሆነ የለም። ከሞት ወደ ህይወት የምንመጣበት ሌላ ምንም መንገድ የለንም። ብቸኛ መንገዳችን እሱ ነው። By the way ግን እሱ አዳኙ፣ እሱ በሩ፣ እሱ መንገዱ ምን አለን? እሱ ራሱ እኮ አዳኙ እኮ እሱ ነው አማንዬ። አዳኙ ግን መጥቶ በእኔ የሚያምን የዘላለም ህይወት አለው በእምነት ብቻ ሳይሆን የሚለው አዮ በእኔ የሚያምን የዘላለም ህይወት አለው ሲል አሃ የዘላለም ህይወት ሰው እንዲኖረው በእኔ ማመን አለበት እያለ ነው። ስለዚህ ማመንን እዚህ ጋር ትይዛለህ። ማመን መሰረታዊ ጉዳይ እንደሆነ ትይዛለህ እዚህ ጋር። እምነት ብቻ ግን አይልህም። ሌላ ቦታ ላይ ደግሞ ቅድም የጠቀስነውን ጥቅስ ያመነና የተጠመቀ ይድናል አለ። ኦ መዳን የዘላለም ህይወት ነው። ያው መዳን የዘላለም ህይወት፣ የዘላለም ህይወት መዳን ነው። ስለዚህ አሁን ማመንና መጠመቅ አለበት ሰው እያለ ነው።
ክርስቶፎርስ
ክርስቲያን please ጣልቃ ትግባ።
ሰላም ብያለሁ።
Mute አድርግ፣ mute አድርግ፣ mute አድርግ።
መልካም ሆኖ በቃ ሌላ ጊዜ እናወራለን።
ደም ያስወርደው ለምረው ደም ጣልቃ የሚገባው። እሺ። ስለዚህ ስማኝ፣ ይኸውልህ አሁን ደግሞ ያመንና የተጠመቀ ይድናል አለ። ስለዚህ አሁን ቅድም ማመንን ይዤ ነበር፣ እዚህ ጋር እምነትና ጥምቀትን ይጠቅሳል። ማመንን ስለያዝኩኝ ጥምቀትን እዛለሁ፣ አንዱንም አልጥልም። አንዱ አዳኙ ክርስቶስ ነው እንደዚህ የሚናገረው። አሁን ጴጥሮስም ጥምቀት ያድናል ብሎ ቃል በቃል ይናገራል። ጥምቀት ብቻ ግን ብለህ አትሄድም። እምነትን ይዘናል። ጥምቀትን እዚህ ጋር ከኃጢአት የምታጠብ ስትጠመቅ እንደሆነ ይናገራል መጽሐፍ ቅዱስ። ከኃጢአት መታጠብ ደግሞ መዳን ነው። ጥምቀትንም ትይዛለህ።
ራሱ ክርስቶስ ደግሞ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ይላል። እንዴ ስለዚህ ይህንን ትቼ እምነት ብቻ አይ የዘላለም ሕይወት ስላገኘሁ ነው እንጂ እንዴት በስጋና በደሙ እንዴት የዘላለም ሕይወት አገኛለሁ ስጋውን በልቼ ደሙን ጠጥቼ አትልም። ስጋውን መብላት ደሙን መጠጣት ትይዛለህ፣ ግድ ነው። አሁንም እልፍ ስትል ብዙ ነገሮችን ይዘረዝራል። ከዚህ በኋላ የቅደም ተከተል ጉዳይ ነው የሚሆነው። ለምሳሌ ጥምቀትን አንድ ያላመነ ሰው ለምሳሌ አላምንም ቢል ቀጥታ ወደ ጥምቀት አይመጣም። ስለዚህ ለሚያገናዝብ ሰው ለምሳሌ ከመጠመቁ በፊት ማመን ስላለበት ክርስቶስ የነገረን ያመንና የተጠመቀ ማመን መጠመቅ መዳን ያለን ይዘን ማመን ይቀድምና መጠመቅ ይቀጥላል። ከዛ ስጋውን መብላት ደሙን መጠጣት ግድ ነው። ስለዚህ አንድ ያመነ ሰው ተመልከት፣ ይመጣና ያምናል አይደል? ይጠመቃል፣ ስጋውን ይበላል፣ ደሙን ይጠጣል። ይሄኔ ምን ይሆናል? ይድናል። ማለትም የእግዚአብሔር ልጅ ይሆናል፣ ዳግም ይወለዳል። ከዚህ በኋላ ደግሞ እንግዲህ በፍርሃትና በመንቀጥቀጥ የራሱን መዳን እየፈጸመ በተቀበለው ጸጋ አሁን በነገራችን ላይ ሶስት እንደዚህ የጠቀስኳቸው ማመን፣ መጠመቅ፣ ስጋውን መብላት፣ ደሙን መጠጣት ያልኳቸው ጸጋው በእምነት አድኗችኋል የሚለን ነው። ጥምቀትን እኮ በነገራችን ላይ በእኛ ስራ እኮ አይደለም ያገኘነው። ከክርስቶስ ከጎኑ የፈሰሰ ውሃ የለም፣ በዛ ነው አይዞህ የምንጠመቀው። ልክ ደሙ እንደፈሰሰ ውሃ ፈሷል። አየው። ስለዚህ አሁን ጥምቀትን ይኸው ተጠምቃችሁ አምናችሁ ተጠምቃችሁ ዳኑ ብሎ ጸጋ አድርጎ የሰጠን ራሱ ክርስቶስ ነው። በእኛ ስራ አላገኘነው። ስጋው የሱ ነው፣ ደሙ የሱ ነው፣ ጸጋ ነው። ስለዚህ ጸጋውን አድኗችኋል ማለት አምነን ስንጠመቅ ስጋውን ስንበላ ደሙ ስንጠጣ ያኔ ልጆቹ እንሆናለን። ከቀደመው በደላችን እንታጠባለን። አሁን እዚህ ጋር የኛ ስራ አለ እንዲህ የትኛውን ሰራን? አንድ ሰው እኮ ገና ከማመኑ በፊት እኮ ሲመጣ እኮ ምን ሰርተሃል? መጥፎ ሰርተሃል ወይስ መልካም ነገር? መጥፎ ከሰራህ አንተ አምነህ መዳን አትችልም፣ ዞር በል አንልም። አይ አንተ መልካም ስለሰራህ አየው፣ ስለዚህ ታምንና ምን የሚባል ነገር መስፈርት አይመጣ። አሁን initial salvation ላይ ማመን፣ መጠመቅ፣ ስጋውን መብላት፣ ደሙን መጠጣት የሚሉ ነገሮች አሉ። ይሄ initial salvation ነው። Initially በአንተ ባልሆነ ነገር ግን ክርስቶስ ራሱ በከፈለው መስዋዕትነት ስጋውን ቆርሶ ደሙን አፍሶ እሱ አዳኝ ነው። እሱ አዳኙ ግን አምነህ ተጠመቅ፣ ስጋዬን ብላ ደሜን ጠጣ ካለህ የምድነው በዚህ መንገድ ነው። ይህንን ክደን ልንድን አንችልም። ይህንን እናምንና ጥምቀቱን እናምናለን፣ ስጋና ደሙን እናምናለን። አይ እንፈጽማለን። ተግባሩ ከኛ ይጠበቃል። ለምሳሌ ማመን ከኛ እንደሚጠበቀው ሁሉ መጠመቅ ከኛ ይጠበቃል። ስጋውን መብላት ደሙን መጠጣት ከኛ ይጠበቃል። ያንን ነገር ግን አይሆንም ብንል ግን አንድንም። ራሱ ክርስቶስ ስለሆነ ይሄን የነገረን ነው የምልህ። ስለዚህ የሚጋጭ ነገር የለውም። የሚጋጭ የሚሆነው ቅድምም ብዬ ነበር አማንዬ፣ ክርስቶስ ሰው አምኖ ሲጠመቅ ነው የሚድነው እያለ አዳኙ እሱ ሆኖ እያለ አንተ አይ በቃ ቃሉን ሰምቼ በእምነት ብቻ ነው እንጂ ስትል ነው የምትጋጨው። ይሄኔ ክርስቶስን መካድ ይሆናል። ምክንያቱም ክርስቶስ ራሱ ቃሉን ስናምን ነው በእሱ አመን የሚባል ብለኸኛል። ቀደም ተስማምተን ነበረ እዚህ point ላይ። ለዚህ አንድ ሰው በክርስቶስ አምናለሁ እያለ ክርስቶስ በሚነግረው መንገድ ሳይሆን በራሱ መንገድ የሚሄድ ከሆነ ይሄ የራስ ይሆንና ከመዳን ውጭ ያስወጣዋል። ስለዚህ ክርስቶስ አምኖ ሲጠመቅ ነው ሰው የሚድነው እያለ አይ አምኜ ድኜ ነው እንጂ ዝም ብዬ ስለ ዳንኩኝ ስርዓት ነው እንጂ ጥምቀት ዝም ብዬ የምጠመቀው ካልክ በቃ ከጌታ ጋር ነው የምትጋጨው። ስለዚህ በራስ መንገድ ደግሞ ተሄዶ አይዳንም ነው የምንለው እኛ ይኸውልህ። ስለዚህ አሁን መጽሐፍ ቅዱስ አዎ ትክክል ነህ፣ በእምነት የዘላለም ሕይወት እንደሚገኝ ይናገራል። በእምነት ግን የዘላለም ሕይወት ይገኛል አለ ማለት ግን በቃ ልክ ባመንክበት ቅጽበት ወይ በእምነት ብቻ እያለህ ግን አይደለም አይልማ። እልፍ ስትል ቅድም እንደነገርኩህ ማመንና መጠመቅ ይላል። እልፍ ስትል ስለ ጥምቀት ብዙ ነገር ይነግርሃል። ለምሳሌ አሁን ስለ ጥምቀት ብናወራ አንድ ሰው ከኃጢአቱ የሚታጠበው፣ ክርስቶስን የሚለብሰው፣ ከክርስቶስ ጋር ሞቶ ተቀብሮ የሚነሳው፣ አዲስ ሕይወት የሚያገኘው ሲጠመቅ እንደሆነ ይነግረናል መጽሐፍ ቅዱስ። ይህንን ሁሉ በዜሮ አናባዛውም፣ እምነት ብቻ ላይ ተንጠልጥለን። ተረዳኛ ማንዬ? ስለዚህ እኛ ሙሉውን የመጽሐፍ ቅዱስ ክፍል ነው የምናምነው፣ ምክንያቱም የእግዚአብሔር ቃል ነው እንጂ እምነት ብቻ ሳይለን እምነት ብቻ ብዬ በቃ እዛ ጋር stuck አድርጌ አልቀመጥም። ስለዚህ ክርስቲያኖች የሚለየን እዚህ ጋር ነው እና ከዛ አንጻር ብታየው መልካም ነው። ጸጋውን መቀበያ መንገዶች ናቸው። ሰው ደግሞ ያለ ጸጋው እውነት ነው አይድንም። ጸጋው ነዋ በእምነት የሚያድነው እና ከዛ አንጻር ይኸው maybe ግን specific አድርገን ለምሳሌ አሁን ጥምቀት ላይ ያልከው ለምሳሌ አሁን አንተ ምስክርነት ነው ስርዓት ነው እንደዚህ እንደዚህ ብለኸኛል ቅድም እና እንደዚህ የሚል ግን የመጽሐፍ ቅዱስ ክፍል አለ ወይ? ይልቅስ ከኃጢአት ስርየት ጋር ተያይዞ ኃጢአታችሁ ይሰረይ ዘንድ ተጠመቁ፣ ተነስ ስሙን እየጠራ ተጠመቅ፣ ኃጢአትህም ታጠብ፣ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። አዩ ማን የተጠመቀ እንደዚህ እንደዚህ የሚል ይልቁንስ ጥምቀትን በተመለከተ የለም ወይ? ጥምቀትን ማመን ያለብን ለመዳን ብለን ለኃጢአት ስርየት ብለን ከክርስቶስ ጋር ሞተን ተቀብረን ከእሱ ጋር ለመነሳት አዲስ ሕይወት ለማግኘት ብለን ማመን የለብንም ወይ? አሁን ሰው ግን ይህን ሳያምን አይ እኛም እኮ እንጠመቃለን ብትለኝ እኔ ምን እላለሁ መሰለህ አማንዬ፣ አይ የሚያድነው እኮ አይደለም ራሱን ጥምቀትን ሌላውንም የክርስቶስን ትምህርት ቢሆን አምኖ መጠመቅ ነው እንጂ ክዶ መጠመቅ አያድንም ነው የምልህ። ምክንያቱም ክደህ ብትጠመቅ ባትጠመቅ ምንም ዕዳ በደል ይሆናል እንጂ ምንም የተለየ ነገር አይመጣም። ሰው አምኖ ነው መጠመቅ ያለበት። ቃሉን ተቃውሞ ግን ክዶ ግን ተጠምቅ ያለው እኮ የማይጠመቅ ወንጌላውያን አለ እንዴ ፕሮቴስታንት ምናምን ቢለኝ fake ነው የሚሆነው። ምክንያቱም አምኖ መጠመቅ ነው እንጂ የሚያድነው ክዶ መጠመቅ አያድንም። ጨርሻለሁ።
Understanding ነው የተለያየ የሚመስለው።
አማንዬ።
እሺ እኔ እንደ አንድ ጥያቄ ልጠይቅ እናንተ ምናልባት ሰምቶ ሊሆን ይችላል ከዚህ በፊትም የሰው ልጅ ወይም ደግሞ አንድ ሰው ክርስቶስን ወይም ደግሞ ኦርቶዶክስ ልሁን ብሎ ሲመጣ በመጀመሪያ ደረጃ እንግዲህ አላቅም ኦርቶዶክስ ትሆናለህ ሳይሆን ያው እግዚአብሔርን ይቀበላል በሚለው እንስማማ። ይመጣል እናንተ ጋር እግዚአብሔርን ይቀበላል። ከዛ ይጸለይለታል I think ይመስለኛል። ከዛ በኋላ ለመጠመቅ ለሚሄድበት process ኦች አሉ አይደል?
ባኝም ተግባሩ ላይ ስርዓቱ ላይ ነው።
Okay አዎ ስርዓቱ ላይ።
Okay ወይስ እንዲህ እያልከኝ ነው? Maybe ያምንና ከዛ ግን ለምሳሌ ሲማር ይቆያል ምናምን ነው።
ያ ያምናል አይደል? ያምናል። አሁን እሺ በእኔው ቤት እንትን ላስረዳ እዛ ይቅርብኝና በእኛው ቤት አንድ ሰው እግዚአብሔርን አምናለሁኝ እግዚአብሔርን ማመን እፈልጋለሁኝ ንገሩኝ ይላል። ይነገረዋል። ሲነገረው ጥያቄ ካለው ጥያቄ ይመለስለታል። እንደ ልቡ ወይም ደግሞ እንዳሰበው ከተመለሰለትና እግዚአብሔርን አዎ ብሎ ካመነ በዛ ሰዓት ያምናል። የዘላለምን ሕይወት እንዳገኘ እርግጠኛ ሆኖ ወይም ተጸልዮለት ከሄደ በኋላ ከሆኑ ትምህርቶች በኋላ ጥምቀት የሚባለው part ላይ ይደርሳል። ከዛ በኋላ ይጠመቃል። ያ ልጅ በዳግመኛ ተወልዶ የእግዚአብሔር ቤት ውስጥ ይኖራል። እንደዛ ነው የማውቀው። እናንተም ጋር ያለው ነገር ከዚህ ብዙም ባልተለየ መንገድ ይመስለኛል። First of all ይሄዳል።
ምን አማን ምን እናድርግ መሰለህ፣ አሁን እናንተ ጋር እና እኛ ጋር እያልን ከምንል ዝም ብለን ቃሉ ላይ እናውራ። እኔንም የሚመቸኝ እንደሱ ነው።
እሺ ቃሉ ላይ ካወራን እኔ ያው በምሳሌ እያወራ ስለሆነ ነው።
እሺ አሁን ለምሳሌ እንዲህ እናድርግ አማንዬ። አሁን ጥምቀትን በተመለከተ ለምሳሌ ቅድም ማን ነው የሚድነው ይላል ስልህ ያመንና ይጠመቃል አልከኝ። ስለዚህ በዚህ point መሰረት ማመንም መጠመቅም ለመዳን ነው የሚለው ያግባባናል አያግባባንም?
ሰው ካመነ በኋላ የሚጠመቀው ወዲያው ነው? እንዳመነ ነው የሚጠመቀው?
መቼም ይሁን እሱ ችግር የለውም። እንዳመነም የሚጠመቅ ሊኖር ይችላል፣ የሚቆይም ሊኖር ይችላል። ቃሉ ግን ምን ይላል? ያመንና የተጠመቀ ነው የሚድነው አይልም?
Okay አይደለማ። ቅድም ምን ብላ ወጣ መሰለ? እናንተ የምትሉት እንደዚህ ነው፣ እንደዚህ ብላችሁ አታምኑ።
ችግር የለውም። ቆይ አሁን እናንተና እኛ የሚለው ውስጥ ከገባን ለምን መሰለህ አማንዬ፣ እዛ ውስጥ ከገባን maybe አንዳንዴ ስሜታዊ መሆንም ሊመጣ ይችላል ወዘተ ወዘተ። ቃሉ ላይ ብቻ ዝም ብለን ትኩረት አድርገን ያው አንተ ፕሮቴስታንት እንደሆንክ ይታወቃል፣ እኛ ደግሞ ኦርቶዶክሳውያን ክርስቲያኖች ስለሚታወቅ ያን አቋማችን ይዘን ስለሆነ የምናወራው ያን አቋማችን እንዳለ ሆኖ ግን መቀየር ያለብን ነገር ካለም እንድንማማር መሰለኝ አይደል እንጂ መቼም እንድንደናቆር አይደለም።
ለምን ስሜታዊ እንሆናለን? ትላልቅ ሰዎች ነን።
እንደው ይቅርታና ለንግግሬ እንደው እዚህ ጋር የተሰበሰብነው እኔ ለዓላማ ልንማማር እንደዛ ነው የሚመስለኝ። ስለዚህ አሁን እንደዛ ከሆነ ቃሉን ያው አንዳንዴ ምናልባት በተለየ መንገድ ይዘነው ቆይተን ከሆነ ማስተካከል ያለብኝ ለምሳሌ እኔ ከሆንኩ ከአንተ የማገኘው point እንኳን ካለ እኔ ዝግጁ ነኝ፣ ችግር የለውም። አንተም ከሆነ እንደዛ እናውራ። So ያመና የጠመቀ ይድናል ካለ በቃ አለ ነው። ከመዳን ጋር ተያይዞ ጥምቀትም ማመንም ተጠቅሷል አልተጠቀሰም ነው አሁን የኔ point። ለምሳሌ እዚህ ክፍል ላይ።
Yeah እኔም እኮ ትምህርትህን እኮ ያስተማርከኝን or የተናገርከውን ነገር totally ላለመቀበል እየሄድኩ አይደለም፣ ተቀብዬሃለሁ። ግን ምንድን ነው ችግሩ? የአረዳድ ችግር ያለኝ ይመስለኛል አንተ ጋር። ለምን የእግዚአብሔርን ቃል ስንረዳ እያንዳንዳችን በየራሳችን መንገድ ወይም ደግሞ በተገለጠልን መንገድ ስንረዳ የተለያየ definition ይሰጠናል ብዬ ነው የማስበው። አንተ ያመንክበትን ነግረኸኛል። እኔ የማምንበት ግን ያ አይደለም።
እኔ አይደለም አሁን ሁለታችንም ትክክል ነን ልትለኝ ነው እንዴ?
ሁለታችን ትክክል አይደለንም።
አንዱ ነው ትክክል መሆን። አሁን የተገለጠልን ስትለኝ ራሱ የመሰለንን በሚለው ተክቼ ነው የምሰማህ እንጂ እግዚአብሔር መንፈስ ቅዱስ የተለያየ ነገር አይነግረንም።
አንዱ ነው አቶ
By the way ጌታ የተለያየ ነገር አይነግረንም። ጌታ መንፈስ ቅዱስ ለአንተ ሌላ ለእኔ ሌላ ሊነግረን አይችልም። ወጥ የሆነ ትምህርት ነው ያለው። ለምሳሌ በጥምቀት ዙሪያ ላይ ጥምቀት ለመዳን ነው ወይስ አይደለም፣ ወጥ የሆነ ትምህርት በመጽሐፍ ቅዱስ ተቀምጧል። ያንን ነገር ምናልባት አማንዬ በሌላ ተረድቶት ሊሆን ይችላል፣ or ክርስቶፎሮስ በሌላ ተረድቶት ሊሆን ይችላል። ሊሆን የሚችለው እንደዛ ነው። ከሁለት አንዳችንን ትክክል ልንሆን የምንችለው። ስለዚህ አሁን ውስጥ እንግባና ትምህርቱ ላይ ለምሳሌ አሁን ለምሳሌ ጥምቀት ላይ አንተ ስርዓት ነው ምስክርነት ነው አልከኝ። አሁን ማስረጃ ልሰጥህ እችላለሁ። አሁን እንደዚህ ላልከው እኔ ደግሞ ለመዳን ነው ለኃጢአት ስርየት ነው አልኩኝ። እኔ ልሰጥህ እችላለሁ ለምሳሌ።
ስጠኝና ልስማ።
እሺ አማንዬ፣ እሺ አንደኛ ቅድም የጠቀስኩት ነው፣ ያመነ የተጠመቀ ይድናል ቃል በቃል በቃ ከመዳን ጋር ተያይዞ ያመነ ብቻ ይድናል ቢል እኔ አማን ከአንተ ጎን ነበር የምሰለፈው። ግን ያመነ የተጠመቀ ይድናል ለሚለው ክርስቶስን ነው የምሰማው። በቃ የሚድነው ሰው አምኖ ሲጠመቅ ነው እያለኝ ነው። ማመንም መጠመቅም ለመዳን እንደሆነ እዚህ ክፍል እየነገረኝ ነው። ከዛ ዝቅ ብሎ ግን አይ ጥምቀትን እኮ ከፍርድ ጋር አያይዘውም ከሆነ ቅድም ተናግሬዋለሁኝ፣ አንድ ያላመነ ሰው already እንደማይጠመቅ ስለሚታወቅ አይ ያላመነ ይፈረድበታል ያለው ከዛ angle አንጻር ነው። በሌላ የመጽሐፍ ቅዱስ ክፍል ግን ለምሳሌ አሁን ቅድም ስጠኝም ስላልከኝ አማንዬ ጳውሎስን ስናነሳ ነበር አይደል? እየሰማህ ነበረ አይደለ? አዎ። አሁን ጳውሎስ የሚገርም የሐዋርያት ሥራ ምዕራፍ 9 ላይ ጌታ ይጠራዋል አይደል? ያው በይሁዲ እምነቱ ቀንቶ ባለማመን ውስጥ ባለማወቅ ውስጥ ሆኖ ክርስቲያኖችን ያሳድድ ነበር። ራሱ ክርስቲያኖችን ማሳደድ ኢየሱስን ማሳደድ ነው። ኢየሱስን ያሳድድ ነበረ። ከዛ አሳዳጅነት ግን በሚገርም መገለጥ ክርስቶስ ጠራው እና በብርሃን አምድ ይገለጥለታል። በደማስቆ መንገድ ላይ በድንጋጤ በፍርሃትም ጌታ ሆይ ማነህ ምናምን እንደዚህ ይላል። አንተ የምታሳደኝ የናዝሬቱ ኢየሱስ ነኝ ይለዋል። ከዛ ግን እዛው ላይ ልክ ስሙን ሲነግረው ጌታ ሆይ ምን ላድርግ ነው ያለው። ወደ ራሱ ነው የተመለሰው። ገብቶሃል አይደለ? አሁን ምን ላድርግ ሲለው በቃ እና ተመለስ፣ ይኸው እንግዲህ ስሜንም ጠርተሃል፣ አምነሃል፣ ድነሃል፣ ተጠናቋል፣ ሁሉም ነገር ከኃጢአት ታጥበሃል ምናምን አይደለም የሚለው፣ ወደ ራሱ ቤተክርስቲያን ነው የሚልከው። ሂድና የምታደርገውን ነገር ይነግሩሃል ይለዋል። አሁን ያችን ከመንገድ በፊት እስቲ አንዲት ነገር ምናልባት check አድርግልኝ አማንዬ። እሱ ምንድን ነው? መዳን ሲባል አንድ ሰው ለምሳሌ ዳነ የምትለው ከቀደመ በደሉ ሲታጠብ ነው፣ ከኃጢአቱ ሲነጻ ነው ወይስ ከነ ኃጢአቱም ሆኖ ድኗል ትለዋለህ?
ከቀደመበት ማለት መንግስት ሲቀይር ነው ወይ ያ መንግስት በሰይጣን መንግስት ካለ ወደ እግዚአብሔር መንግስት የሚፈልስ ከሆነ ያ ሰው ድኗል ብዬ ነው የማምነው።
ከኃጢአት መታጠብ አንጻር እንጂ ከኃጢአት አንጻር አሁን ለምሳሌ አንድ atheist የሆነ ሰው እንውሰድና ያ ሰው ዳነ የምንለው ብዙ ኃጢአት ሰርቶ ሊሆን ይችላል፣ ሰው ገድሎ ሊሆን ይችላል፣ ብዙ ብዙ ነገር በቃ በክህደት ውስጥ መቆየቱ ክርስቶስን ባለማወቅ መቆየቱ ራሱ ኃጢአት ነው። በዚህ በዚህ ነገር ውስጥ ቆየና አሁን ይሄ ሰው ዳነ የምንለው ከኃጢአት መታጠብ ወይም መንጻት አንጻር ስናወራ ማለት ነው። Already ከዚህ ሁሉ ኃጢአቱ ክርስቶስ ይቅር ሲለው ከኃጢአቱ ሲታጠብ ሲነጻ ነው ወይስ already ከነ ኃጢአቱ ሆኖ ድኗል ይባላል?
እኔ እንጃ። እኔ ያለኝ እውቀት ግን ክርስቶፎሮስ አሁን አንተ ላልከው ነገር የሚሆን አይመስለኝም። ለምን ይሄ ኃጢአት ስለው እኔ የዘላለም ሕይወት የሚያሳጣ ወይም ደግሞ መንግስት ሲቀይር ያ ሰው ኃጢአትን ትቶ ወደ እግዚአብሔር መጣ ነው የምለው።
ከነ ኃጢአት ስለዛ ከነ ኃጢአቱ ሆኖ ድኗል አንለውም አይደል?
አይ የትኛው ይሄ የምድር ላይ ይሄ እነዚህ እንትኖቹ ናቸው እነዚህ ዝሙት፣ ሴሰኝነት ምናምን ምናምን የሚባሉ ኃጢአቶች ነው።
ግን አማንዬ የትኞቹን መሰለኝ እያወራሁ ያለው?
ሲድን ነው የምናወራው።
ይሄ አንድ ሰው ካመነ በኋላ የሚሰራውን ኃጢአት አይደለም እያወራሁ ያለሁት። ከማመኑ በፊት ብዙ ኃጢአት ሰው ይሰራል አይደል?
አምኖም እየሰራ የነበረውንም ሳያምን እየሰራ የነበረውም the same ናቸው። ግን መንግስት አልቀየረም ነው ቀየረም ነው።
አይ አሁን መንግስት መቀየር የምትለዋን ነገር ከኃጢአት መታጠብ አንጻር እንድትነግረኝ ነው። ይሄ አምኖማ የእሱ የራሱን የቻለ እንትን አለው። ለምሳሌ ንስሐ መግባት ምናምን እዛ ይጠበቅበታል አይደል?
Atheist ኡ የሚሰራውም ፕሮቴስታንቱም ኦርቶዶክሱም የሚሰራውም ተመሳሳይ አሉ ብዬ ነው። አሁን ከመንግስት አንጻር እናውራ ብዬ ነው።
እሺ ዳነ ግን ስንል አንድ ሰው ግን ዳነ ስንል የኃጢአት ይቅርታ ሳያገኝ ድኗል ማለት ይቻላል? ገና አንድ ያላመነ ሰው መጥቶ ዳነ የምንለው የኃጢአት ይቅርታ ሲያገኝ ከኃጢአቱ ሲነጻ ሲታጠብ ነው ዳነ የምንለው ወይስ ደግሞ ከነ ኃጢአቱ ሆኖ ድኗል እንለዋለን?
አይ የእግዚአብሔርን ልጅ ኢየሱስ ክርስቶስን የግል አዳኜ ነው ብሎ ሲቀበል ሰው ድኗል ብዬ ነው ማምነው።
ያኔ ነው ከኃጢአቱ የሚታጠበው ነው።
ባመነበት ቅጽበት።
Okay፣ ባመነበት ቅጽበት ነው ከኃጢአቱ የሚታጠበው።
ያ ለምን location ቀይሯል፣ ስፍራን ቀይሯል፣ ወይም ደግሞ ዘርን ቀይሯል።
እሺ ባመነበት ቅጽበት አዎ ባመነበት ቅጽበት ከኃጢአቱ ታጥቧል ስትለኝ already ድኗል እያልከኝ ነው።
ያ።
ስለዚህ መዳን ያው ከኃጢአት መታጠብ ነው ማለት ነው፣ በሌላ እንትን ንግግር አይደል?
መዳን ከሴጣን መንግስት ወደ ክርስቶስ ኢየሱስ በእምነት ስትፈልስ ድነሃል ማለት ነው። ከዛ በኋላ ያሉ የኃጢአት ስራዎችን ወይም ደግሞ ያላመነ ሰውን መገለጫዎችን የምትሰራቸውን through process እየተውክ ትሄዳለህ።
ልክ አንድ ሰው ባመነበት ቅጽበት
ምን እለት እለት ክርስቶስ ወደ መምሰል ስትሄድ ማለት ነው።
ቆይ አማንዬ Process ኡ ላይ ችግር የለውም፣ ስንደርስበት እንወያይበታለን። ከዛ በፊት ግን ልክ ለምሳሌ አንድ ሰው ባመነበት ቅጽበት ነው ከኃጢአቱ የሚታጠበው ነው ያልከኝ አይደለ?
ያ።
Okay። ስለዚህ አሁን ጳውሎስም ቅድም ጌታ ሆይ ብሎ ጠርቶ እንደዛ ባመነበት ቅጽበት ነው ከኃጢአቱ የታጠበው ብለህ ነው የምታምነው ማለት ነው?
የእዛ ጋር የጳውሎስ እኮ አምኖ የተወለደ ሰው እዛ ጋር እኮ ትድናለህ እኮ አይደለም እየተባለ ያለው። ሂድና ጠይቅ ነው አይደለ? እንግዲህ ወይ በደም እዛ ጋር ታስረዳኛለህ።
Point ኤ ግን ምኑ መሰለህ አማንዬ፣ Point ኤ ጳውሎስ ከኃጢአቱ የታጠበው ሲጠመቅ ነው ወይስ ደግሞ ባመነበት በዛ ቅጽበት ነው?
ባመነበት ዳነ። ከዛ በኋላ የኃጢአት የህሊና ኃጢአቶች እነዚህ ኃጢአቶች የሚባሉትን ደግሞ ሂዶ ታጥቦ እንዲድን ነው የላከው።
አሃ፣ ስለዚህ አንድ ሰው ዳነ ስንል ሙሉ ኃጢአቱ ይቅር አይባለትም ማለት ነው።
ይሄ እነዚህ ያው እሱን እኮ ነው ማለት through process ኦች። አሁን ለምሳሌ አንተ በእግዚአብሔር አምነሃል አይደለ? ትስታለህ ብዙ ጊዜ። ጠንቅቆ እግዚአብሔር ሰርቶልሃል ስራህን፣ ድነሃል።
ስለዚህ እሺ ቆይ እንጂ አንድ ሰው እኮ ቅድም ምን አልከኝ መሰለህ?
ከዳንክ በኋላ አንተ ስትስት
አንድ ሰው ባመነበት ቅጽበት ከኃጢአቱ ይነጻል ብለህ ነበር። አሁን ጳውሎስ ታዲያ ባመነበት ቅጽበት እንዴት ከኃጢአቱ አልነጻም?
ምን አይነት ኃጢአት ነው? ያን ኃጢአት ነው። እሱን ነው እኮ ያልኩ። የትኛው ኃጢአት ነው? በእግዚአብሔር መንግስት ውስጥ ሆነን ሰዎች ነን፣ እንስታለን ብዙዎቻችን።
ጳውሎስ እኮ ገና የተጠራ እኮ ነው። አሁን እኔ ይኸውልህ ልክ ለምሳሌ ገና ያላመነን ሰው ወደ ማመን ሲመጣ ነው እንጂ እያወራሁ ያለሁት በህይወታችን ስንኖር እዛ ውስጥ ገና አልገባንም። ገና
ያላመነ አልነበረማ። እሱ ያላመነ ነበር እንዴ?
እ? አያምንም ነበር እኮ፣ አሳዳጅ ነበር፣ አያምንም ነበረ ጳውሎስ።
ያላመነ ነበረ ጳውሎስ? አዎ።
ስለዚህ አሁን አመን አይደለ? ያ ባመነበት ቅጽበት ከኃጢአቱ ታጥቧል ብለህ ነበር። በኋላ ግን ስንመለከት ግን ከነ ኃጢአቱ ስለነበረ አዩ ክርስቶስ ራሱ የላከው ተጠምቆ ከኃጢአቱ እንዲታጠብ ነበረ። ስለዚህ ተነስና ስሙን እየጠራ ተጠመቅ።
እኮ ያመነ ሰው ያመነ ሰው ያን ማድረግ ስላለበት ነው።
ቆይ አንዴ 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 አማንዬ አማንዬ አንዴ አንዴ አማንዬ፣ ተነስና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ ይለዋል። So ተነስቶ ስሙን እየጠራ የሚጠመቅበት ምክንያት ምንድን ነው?
ስላመነ ያ ሰው ሂደ ስሙን እየጠራ ከኃጢአትህ ታጠብ ተጠመቅ አለውና ላከው።
እሺ ለምንድን ነው ስሙን እየጠራ የሚጠመቀው ይላል እዛ ክፍል ላይ?
እ?
ለምንድን ነው ስሙን እየጠራ የሚጠመቀው?
የእግዚአብሔርን ስም እየጠራ የሚጠመቀው
የጌታን ስም እየጠራ ለምን ይጠመቃል? አሁን እንደዛ ምንድን ነው ምክንያቱ ይላል እዛው ላይ ተጽፏል።
ለመዳን ነው። እስኪ አውጣውና እስኪ ንገረኝ አይደል?
እሺ አንዴ ደሜ በወይ ሁለት አድርገው ወይ ከፍ አድርገኝ እስቲ ቪዲዮ ልክፈትለት።
አይ ችግር የለውም፣ ደሜም ማንበብ ይችላል። አንተም እዛው አንበብ ችግር የለውም።
ቆይ አይ በቪዲዮ ልክፈተውና በእንትን screen ላይ ያየን እንትን ማለት ችግር የለውም። እሱ የተሻለ ይሆናል። ይሄው moderator ኦች የላችሁም እንዴ? አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ። Okay ለምንድን ነው ስሙን እየጠራ የሚጠመቅ ይላል እዚህ ጋር ምን እንዲሆን ነው?
ከኃጢአቱ ለመታጠብ።
አዩ ስለዚህ ጥምቀት ለኃጢአት ስርየት ከኃጢአት ለመታጠብ ነው ይላል አይልም?
ስሙ
አዎ ስሙን እየጠሩ መጠመቅ ለኃጢአት ስርየት ነው ይላል አይልም?
ስሙን ስሙን እየጠራ መጠመቅ ለኃጢአት ስርየት እዚህ ጋር ይላል። ስሙን ነው ግን የሚለው አይደል?
ይላል። ስለዚህ እኛ የምንለው ይሄንን ነው። ይኸውልህ አማን
የክርስቶስ ስም ከኃጢአት ሁሉ ምን ይላል ያነጻል እንጂ ጥምቀቱ አይደለም።
ያነጻናል ይላል። ግን ስሙ ብቻ አይደለም። አዎ ስሙን ብቻ መጥራት ግን አይደለም አይደል?
የክርስቶስ ስም ነው።
አይ ቆይ ጥምቀት ስንል ስሙ የሌለበት አይደለም።
የክርስቶስ ስም ሁሉ ከኃጢአት ሁሉ እ?
እዚህ ጋር ስሙን ብቻ ስማኝ አንዴ አማንዬ፣ ስሙን ብቻ አይደለም ውሃም ብቻ አይደለም አይደለ? ወይም ጥምቀት ብቻ አይደለም አይደለ?
ስለ ስሙ ነው እዚህ ጋር quote እያደረገ ያለው።
አይ ስሙን ጥራ ዝም ብለህና ከኃጢአት ታጠብ ነው ያለው እንዴ?
ተጠመቅ ነው ያለው።
አዎ አየው። ስለዚህ እኛ ጥምቀት የምንለው የጌታን ስም እየጠሩ መጠመቅን ነው። ስለዚህ አንድ ሰው የጌታን ስም እየጠራ ካልተጠመቀ በስተቀር ከነ ኃጢአቱ ነው የምንልህ ለዛ ነው። አሁን ለምሳሌ ያንተ ቅድም ቅዱስ ጳውሎስን ባመነበት ቅጽበት ሳይጠመቅ በፊት በዛን ጊዜ ከኃጢአቱ ታጥቧል አልክ። እዚህ ጋር መተን ግን ስናየው ገና ከነ ኃጢአቱ ስለነበረ ከኃጢአቱ ለመንጻት ወይም ደግሞ ከኃጢአቱ እንዲታጠብ ተጠመቅ ሲባል ትመለከተዋለህ።
ማለት እዛ ጋር ጳውሎስ ያን step ከመሄዱ በፊት የሆነ ነገር ቢደርስበት ዋስትና አልነበረውም ማለት ነው።
ምንድን ነው የሆነ ነገር ቢደርስበት በቃ የደረሰበት አልደረሰበት የተጻፈ ነገር የለም። ይህንን ቃሉን ነው እኛ የምንቀበለው።
እኮ አይ ይኸውልህ አምነህ አምነህ
አሁን ይኸውልህ ቃሉን ላለመቀበል አማንዬ ይቅርታ አድርግልኝ ወንድም አለ ቆይ አንዴ ቃሉን ላለመቀበል እንደዚህ ቢሆን ኖሮስ እንደዛ ቢሆን ኖሮስ ውስጥ የሚል ውስጥ አንገባም።
ቃሉን ላለመቀበል አይደለም bro፣ ይኸውልህ ቃሉን ላለመቀበል አይደለም። እኔ በደንብ ነው ቃሉን የምቀበለው።
በቃ ቃሉ እዚህ ጋር ይላል አይልም?
አይደለም ይኸውልህ አይ እኔ ላወራ ስፈልግ rigid አትሁንብኛ። አንተ እኮ እያወራ ስትል በደንብ እየሰማሁ ነው አይደለ? እኔ ላወራ ስል ደግሞ በጣም አፋፌን አትበለኝ
አረ ለቅሶ አማንዬ እየተደማመጥን ነው። ተው ይኸው ቀጥል። እኔ ምን አልወድም መሰለህ ምን አልወድም መሰለህ?
እኮ እኔ በብዛት እኮ በማዳመጥ የተባበርኩ እኔ ነኝ።
ቆይ አንዴ አማንዬ አማንዬ ቆይ ምን አልወድም መሰለህ? እኔ አሁን ፊት ለፊት የተጻፈውን ሰው ትቶ እንደዚህ ቢሆን ኖሮስ እንደዛ ቢሆን ኖሮስ ያልሆነ ነገር ማለት ነው። ለምን እንደዚህ አይነት illusion ውስጥ ሰው ይገባል? እሱ ያናደኛል። እውነቴን ነው የምነግርህ። So እዛ ውስጥ እንዳትገባ እኔ እንድትገባ አልፈልግም። ፊት ለፊት በተጻፈልን ነገር እሱን የመቀበል ያለመቀበል ጉዳይ ላይ እንወስን እንጂ እንደው ድንገት እንደዚህ ቢሆን ኖሮስ ምናምን በድንገት የሆነ እንደ emergency ምናምን እዛ ላይ የቆመ ትምህርት የለም። ቀጥል አሁን።
አይ ጨርስ ሀሳብህን። እሺ እየሰማሁ ነው።
Okay። ስለዚህ ከተግባባን እዚህ ጋር አንድ ሰው አሁን ለምሳሌ ጳውሎስ ቅድም ያልከኝ ሳይሆን ጳውሎስ ከኃጢአት ትታጠባለህ የተባለው ባመነበት ቅጽበት ሳይሆን የጌታን ስም እየጠራ ሲጠመቅ ነው ይላል አይደል? አሁን እዚህ ጋር ቃሉ ይላል።
አዎ።
ስለዚህ አንድ ሰው ከኃጢአቱ እንዲታጠብ የጌታን ስም እየጠራ መጠመቅ አለበት የሚለውን ትቀበለዋለህ አትቀበለውም?
አይ ለመቀበል የሚሆን ትክክለኛ እውቀት ከአንተ አላገኘሁኝም። ለመቀበል ወይም ደግሞ እያብራራህልኝ ካለው ቃሉ ይኸው እኮ እ
ቃሉ እኮ ቃሉ ይላል አላልከኝም? ቃሉ ይላል አላልከኝም? ቃሉ ይላል አላልከኝም እንዴ?
ቃሉ እኮ የጌታ ስም ነው እዛ ጋር ጥምቀቱ ሳይሆን የጌታ ስም ነው የሚያነጻው።
ነው ተጨማሪ ልጨምርልህ ልጨምርልህ ተጨማሪ። አሃ ስሙ ነው እንጂ ጥምቀት አይልም እዚህ ጋር።
በስሙ እኮ ነው የሚለው አይደለ? ስሙን እየጠራ ነው አይደለ የሚለው።
አሃ ስለዚህ ስሙን ጥራና ከኃጢአት ታጠብ ነው የተባለው።
ስሙን እየጠራ ተጠመቅ ነው ያለው አይደለ? ስለዚህ ነገሩ ጥምቀቱ ስሙ ባይኖር ኖሮ ጥምቀቱ ምንም ምንም ነው።
እኛም ያልነው እሱ ነው። ጥምቀት ስንል ይኸውልህ ሲጀመር ይኸውልህ ጥምቀት ሲባል ስሙ የሌለበት ጥምቀት እኛ አናቅም።
ስሙ ስላለ ነው።
አማንዬ please፣ ስሙ የሌለበት ጥምቀት እኛ አናቅም። በቃ ጥምቀት ከተባለ ከስሙ ውጭ የሆነ ክርስቶስን አንዴ ስማኝ፣ ቆይ ቆይ፣ አንዴ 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 ስማኝ፣ አንዴ ስማኝ ወንድሜ
ስለዚህ ጥምቀት አይደለማ ጥምቀቱ ሳይሆን አዳኝነቱን እዛ ጋር የያዘው ቆይ እኔንም አስጨርሰኝ። ሀሳብ ሲመጣና ሳወራ እያስቆምከኝ ነው።
ቀጥልሽ።
ስሙ ሳይሆን እዛ ጋር ጥምቀቱ ሳይሆን ስሙ ነው እዚህ ጋር የገነነውና ስራውን እንዲሰራ ያደረገው ስሙ ነው እንጂ ጥምቀቱ አይደለም።
እስቲ ስሙ ነው የገነነው የሚል እስቲ አሳየኝ። ስሙ ነው የገነነው የሚል አሳየኝ።
ስሙን እየጠራህ ነው እኮ የሚለው አይደለ?
እሺ እንዲያውም የገነነው ምንድን ነው?
የክርስቶስ ስም ነው እዛ ጋር ለጥምቀቱ እ
ማሰሪያ አንቀጹ ምንድን ነው? ስሙን እየጠሩ ምንድን ነው? ስሙን መጥራት ነው ወይስ መጠመቅ ነው? እንዲያውም ማሰሪያ አንቀጹ።
ስሙን እየጠራ ተጠመቅ አለው
እሺ ዋናው ድርጊት ምንድን ነው?
አይደል?
ስሙን መጥራት ነው ወይስ መጠመቅ ነው? እንግዲህ በዚህ style ከተግባባን
ስሙን መጥራት ነው። መጠመቅ ብቻ ቢሆን ያለ ስሙ ከሆነማ ምንም ትርጉም የለውማ።
አማንዬ ይኸውልህ አሁን የኔ ወንድም ሌላም ቆይ ያሳይሃለሁ። ይሄ አሁን እንደዚህ አይነቱ ነገር እኔ እውነቴን ነው የምነግርህ፣ ኢየሱስን የምትወደው ከሆነ በዚህ መንገድ አይደለም የምታገኘው። ልንገርህ፣ እዚህ ጋር ፊት ለፊት የተጻፈን ነገር ለመሸሽ ከሁለት ከፍለህ ስሙ እኮ ነው ዋናው ነገር የገነነው ምናምን ማለት አይጠበቅም። በቃ ጥምቀት ከተባለ ከስሙ ውጭ ሲጀመር የሆነ ጥምቀት ጥምቀት አይባልም ወንድም አለ። ስሙ ሳይጠራ ቃሉ ሳይነበብ ከመንፈስ የሌለው ምናምን የተለየ ምናምን እሱማ ባዶ ሻወር የምንታጠብበት ነው የሚሆነው። እና ጉዳዩ ግን አየው ስሙን እየጠራ ትጠመቃለህ። ስሙን እየጠራህ የምትጠመቅበት መሰረታዊ ጉዳይ ከኃጢአትህ ለመታጠብ ነው። ልጨምርልህ፣ ቆይ ልጨምርልህ። So ከኃጢአት መታጠብ ደግሞ መዳን ነው። ያመና የተጠመቀ ይድናል ከሚለው ከቅድሙ ጋር ካየነው ጋር ተመሳሳይ ነገር ነው ያለው። አማን። እሺ moderator ኦች እንግዲህ የሉም መሰለኝና ጠቦብናል። እሺ እነዚህ ክርስቶስን የሰቀሉ ሰዎች የሐዋርያት ሥራ ምዕራፍ 2 ላይ ነው ያለው። ትንሽ አማን
እሺ።
እንግዲህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። ያው ባለ 50 ላይ ታስታውሳለህ ይህን ታሪክ አማን? የሐዋርያት ሥራ ምዕራፍ 2 ላይ በዛን ሰዓት መንፈስ ቅዱስ ወረደላቸው። ከዛ በዛው ክርስቶስን የሰቀሉትን ሰዎች እዚህ ጋር እናንተ የሰቀላችሁትን እያሉ እየሰበኳቸው ነው። እና በጣም ጨካኝ ሰዎች ናቸው። እንግዲህ ክርስቶስን የሰቀሉ ናቸው። ግን እነሱን እየሰበኳቸው ግን ቅድም ሂዱ ወንጌልን ለፍጥረት ሁሉ ስበኩ ያመነና የተጠመቀ ይድናል ብሎ አይደል የላካቸው። በዛ መሰረት ይሄ የመጀመሪያ ስብከታቸው ነው፣ የአደባባይ ስብከታቸው ማለት ነው። ከዛ ይህንን ከላይ ጀምሮ ነው በነገራችን ላይ የሚሰብኳቸው፣ ለማሳጠር ያህል ነው። ይህንን በሰሙ ጊዜ ምንድን ወንጌሉን የሚሰብኳቸውን ማለት ነው። በሰሙ ጊዜ ልባቸው ምን አለ? ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል። አሁን እዚህ ጋር የልባቸው መነካት ለጴጥሮስና ሐዋርያት ወንድሞች ሆይ ብለው ጠርተው ምን እናድርግ ማለታቸው የሰሙትን ወንጌል ማመናቸውን ያሳያል ወይስ አለማመናቸውን? አማንዬ?
አመኑ፣ ማመናቸው ነው።
Okay፣ አምነዋል። አሁን ተመልከት። ለምሳሌ አማን አሁን እስካሁን ባለ ትምህርት መሰረት እነዚህ ሰዎች ስላመኑ ከኃጢአታቸው መታጠብ አለባቸው አይደል? በዚሁ ቅጽበት ባመኑበት ቅጽበት።
ስርዓት እዚህ ጋር ምን እናደርግ ብለው ነው አይደል የጠየቋቸው። ሲጠይቋቸው ከመጠየቃቸው በፊት እምነትን አምነዋል።
አዎ፣ ግን አሁን ስላመኑ ግን አዎ ስላመኑ ግን የቅዱስ ጴጥሮስ ምላሽ መሆን ያለበት ለምሳሌ ከኃጢአታችሁ ታጥባችኋል፣ ስለዚህ ስለታጠባችሁ ተጠመቁ፣ የሆነ ነገር አድርጉ ነው ማለት ያለበት አይደል?
ስላመኑ ስርዓትን ያው ስርዓትን እንዲፈጽሙ ሊነግራቸው ይችላል እዛ ጋር።
ስርዓት የሚፈጽሙበት ምክንያት ስለዳኑ ከኃጢአታቸው ስለታጠቡ ነው መሆን ያለበት አይደል? ባመኑበት ቅጽበት ስለ ምንድን ነው ስላመኑ
አልገባኝም።
ማለት አንድ ሰው ባመነበት ቅጽበት ይድናል ከኃጢአቱ ይታጠባል ብለኸኛል ቅድም።
አዎ።
ስለዚህ አሁን የጴጥሮስ ምላሽ፣ አዎ የጴጥሮስ ምላሽ አንተ እንዳልከኝ መሆን ያለበት በቃ already አምናችኋል፣ ከኃጢአታችሁም ታጥባችኋል፣ ከኃጢአታችሁ ስለታጠባችሁ ግን ስርዓት ፈጽሙ ወይም ደግሞ ስለዳናችሁ ስርዓት ፈጽሙ ማለት አለበት አይደል?
ያ የእግዚአብሔር አሰራር ነው።
እንዳንተ ሀሳብ።
አማኒ
አለው ይሰማል።
አሁን መጥተሃል።
እያበራ ነው።
ሰምተኛል? ቀይ አበራባ አለ። ኔትወርክ ያዘው። አማን አማን የለህም? አይሰማው አይደለም። ለማንኛውም እንደ አማን አካሄድ አሁን ያልኩትን ነው የሚሆነው። ግን ጴጥሮስ ግን የሚላቸው ምንም እንኳን እነዚህ ሰዎች ቢያምኑ ከኃጢአት መታጠብ የኃጢአት ስርየት ያለው ሲጠመቁ ነው። አምኖ መጠመቅ ከዛ ነው የኃጢአት ስርየት የሚመጣው እንጂ አምኖ የኃጢአት ስርየት ከዛ መጠመቅ የሚባል ነገር የለም። ስለዚህ ምን ይላቸዋል? ንስሐ ግቡ ይላቸዋል። ከዛስ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላቸዋል። ስለዚህ ለምንድን ነው የሚጠመቁት? ንስሐ ገብተው ለምን ይጠመቃሉ? ኃጢአታቸው ስለተሰረየ ሳይሆን ይሰረይ ዘንድ።
ይቆራረጣል ድምጼ ይመስለኛል። ቀይ እያበራብኝ ነው።
አዎ አስቸግሯል። አማን ወይ ተመልሰህ ግባ።
ውሃ የኃጢአት ስርየትን ያስገኛል ብዬ ስለማላምን ነው።
አንዴ አንዴ ወንድሜ እንትን መታ ይሰማሃል? ይዟል ኔትወርክ አለህ አማን። በቃ moderator ኦች ካላችሁ አስወርዱትና ወይ መልሱት። ስለዚህ ኃጢአታችሁ ይሰረይ ዘንድ ተጠመቁ እያለ ነው።
ይሰማኛል አለ።
አማን ይሰማሃል? ኧረ moderator ኦች አስወርዱትና ወይ መልሱት። እና እንደዛ ነው። ለማንኛውም በየትኛውም የመጽሐፍ ቅዱስ ክፍል ጥምቀት ለመዳን መሰረታዊ ጉዳይ እንደሆነ ነው እንጂ የሚናገረው መጽሐፍ ቅዱስ ኧረ በቃ ስርዓት ነው፣ ምስክርነት ነው፣ ወፍ እንደዚህ የሚል አንድም ቦታ የለም። አንድም ቦታ ማለት ነው። እና አሁን አማን መጨረሻ ላይ ውሃ ምናምን አለ እንዴ። እኛ ስለ ውሃ ስትለን ወንዝ ምናምን ያለው ይሄ የሚጠጣ ወይም ሻወር የምትወስድበት ከሆነ እኛ እሱ ውሃ ያድናል አላልንም እኛ። ነገር ግን ወደ ቤተ መቅደስ መጥቶ ግን በሚደረግ የጸሎት ስርዓት ከጌታ ከጎኑ የፈሰሰው ውሃ ስለሚሆነው ጥምቀት ከሆነ ግን የምታወራኝ ሳትጠመቅ አድንም። ስለ ጥምቀት ከሆነ ግን ጥምቀት ስንል ከምንድን ነው ይሄ ከደሙ መሸሻ እና ስሙ የሌለበት እና ዝም ብለህ ሄደህ ባዶ ውሃ ውስጥ ንክር እንደዚህ እንደዚህ ያለ ጥምቀት የለም። መንፈስ የሌለው ውሃ ይሄ ዝም ብሎ የለም፣ ከመንፈሱ የተለየ እንደዚያ የሚባል ጥምቀት የለም። ቅዱስ ጳውሎስ እንዲያውም ውሃውን ውሃ ብሎ ጠርቶ ውሃውን ጥምቀት ይለዋል። አንደኛ ጴጥሮስ ምዕራፍ 3 ላይ ቅድም እንደጠቀስነው ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። ጥምቀት ያለው የትኛው ነው? በውሃ የሚፈጸመው። ይህም ውሃ ደግሞ ማለት ጥምቀት ይለዋል። አሁን ምን ይለናል? ያድነናል። ምሳሌው ነው የሚለው ምሳሌው እዚህ ጋር መቆየት ይፈልጋሉ ሰዎች። አይ ምሳሌ እኮ ያለው በኖህ ዘመን የነበረውን ውሃ እኮ ነው። ያ በኖህ ዘመን የነበረው የጥፋት ውሃ እሱ መርከቢቷ እንድትንሳፈፍ አድርጎ በውሃ የዳኑበት መርከብ ብሎ ያመጣል፣ እንዲድኑ አድርጓቸዋል። እሱ ዛሬም እኛ ለምንድንበት ጥምቀት ምሳሌ ነው እያለ ነው። ያ በብሉይ ኪዳን የነበረው ምክንያቱም ብሉይ ኪዳን ነው ለአዲስ ኪዳን ምሳሌ። ግን ጥምቀት አሁን ምን ያደርገናል? ያድነናል፣ መዳኛችን ነው። ያመነ የተጠመቀ ይድናል የሚለውን ትምህርት የሚያውቅ ነዋ እንዴ። ስለዚህ እምነት ያድናል፣ ጥምቀት ያድናል እያለ ነው። ያ ማለት ስለዚህ ማን ነው የሚድነው? ያመነ የተጠመቀ። በጣም ግልጽ ነው እኮ ሰዎች። ከኃጢአት መታጠብ አንጻር ኃጢአታቸው ይሰረይ ዘንድ ተጠመቁ ከተባለ ገና ባመኑበት ቅጽበት ከነ ኃጢአታቸው ከሆኑ እምነቱ ብቻውን አያድናቸውም ማለት ነው። እምነት ብቻ የሚለው ነገር የኃጢአት ስርየትን አያሰጥም ማለት ነው። አምኖ መጠመቅ ነው የኃጢአት ስርየት የሚያሰጥም። ይኸው የጳውሎስን ተመለከትን፣ እነዚህን ሰዎች ተመለከትን፣ ሐዋርያት ያደረጉትን ሰው አምኖ ተጠምቆ ይድናል ብሎን ነበር ክርስቶስ እ ሰው አምኖ ተጠምቆ ይድናል ብሎን ነበር አይደለ? አሁን ደግሞ ምን አገኘን? ሰው አምኖ ተጠምቆ ከኃጢአቱ ይታጠባል። ያው ነው መዳን ነው። ሰው አምኖ ተጠምቆ የኃጢአት ስርየት ያገኛል፣ መዳን ነው። አረ እና በብዙ የመጽሐፍ ቅዱስ ክፍል አይደለ ስለዚህ ያለው እኔ አሁን ችግሩ ጥምቀት ሲባል ውሃ ብቻ አድርጋችሁ ታዩታላችሁ። ከጎኑ የፈሰሰ ውሃ አለ። እዛ ሂዱ፣ ቀራንዮ ሂዱ፣ ከፍ በሉ። ልክ ደሙ ደሙ እንደምትሉት ከፍ በሉና ደግሞ ከጎኑ የፈሰሰ ውሃ አለ። በዛ ነው እኛ የምንጠመቀው። በነገራችን ላይ ማየገቦ ይባላል። ከጎኑ የፈሰሰ ውሃ በሚደረግ የጸሎት ስርዓት ከዚህ ከወንዝ ቀርተን የወሰድነው ውሃ በቤተ ክርስቲያን ራሱ ክርስቶስ ያንን ውሃ ከጎኑ የፈሰሰ ውሃ ያደርገዋል። ልክ ህብስቱን ስጋው እንደሚያደርገው፣ ጽዋውን ደሙ እንደሚያደርገው ውሃውንም ከጎኑ የፈሰሰ ውሃ ያደርገዋል። እዛ ውሃ ነው የምንገባው። አየው፣ ያኔ ከሱ ጋር ተቀብረን ሞተን ተቀብረን ከሱ ጋር እንነሳለን። ምንድን ነው ከሱ ጋር መነሳት? አዲስ ህይወት ማግኘት ነው።
ስለዚህ ትንሣኤ ይኖረናል። ትንሣኤ የክርስቶስ ትንሣኤ እንነሳለን ወደፊትም ማለት ነው። ይሄ በእንትን ጊዜ በዳግም ምጽአት ጊዜ የሚረጋገጥ ነው። ከክርስቶስ ጋር ያልሞተ ግን ከክርስቶስ ጋር ሊነሳ አይችልም። አሁን ከክርስቶስ ጋር የምንሞተው በምንድን ነው? በጥምቀት ነው። ስለዚህ ምን እያለ ነው? ያልተጠመቀ አይድንም እያለ ሮሜ ምዕራፍ 6 እንደዛ ነው የሚናገረው ሐሳቡ ማለት ነው። ኧረ በጣም ቀላል ነው ይሄ ተው። እሺ I think moderator ኦች የላችሁም ወይም ቢሏችኋል ይመስለኛል። የአማኒ እንትን ደም ያለ እንዴ? በቃ ዘርግፈን እናገላግለን። በቃ ነው በርቱ። I think ደሜ የለም መሰለኝ። Moderator አለ? እስቲ moderator ኦች አላችሁ? ቡርታ ከየት ቤተ እምነት ነው? ፖዝ I think ከኛ ነው። አይ እኔ እንትኑ ነው ያመለጠ፣ ፓስተሩ አመለጠ። ግርግር ፈጠረ መጀመሪያና ከዛ ወደ እንትኗ ሄድና ወጣ ብሎ በቃ እኔ እኮ ምናምን አለ። አይ ፓስተር ካስሽ እንዴት አድርገው እኮ ቃሉን እንደሚጠመዙት እናንተ በመድኃኒዓለም እንደው አጣድፈው ነው ያስወጡት። እሺ አሜን። ሁላችንም ያሰማን። መልካም ጊዜ ይሁንላችሁ። ደሜ እንግዲህ እንትኖች ካላችሁ moderator ኦች እንትኑን comment ኡን ወይ ዝጉለት ወይ ይመጣል። በእርግጠኝነት ሰምቶንም ሊሆን ይችላል። መልካም ጊዜ፣ ሰላም ሁኑ።